በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ በዘላለም ሐሳቡ በዘላለም ወንጌሉ ከጥፋት ዓለም ከተረሳንበት ከወደቅንበት ከኩነኔ ከፍርድ ዓለም በክርስቶስ መገለጥ ሰብስቦ ወደሚደነቅ ብርሃን ወደ እግዚአብሔር ቤተሰብነት ወደ ሰማይቱ ስፍራ ስለመለሰን ቤተሰብ ቅዱስ ቅዱስ መንጋ ቅዱስ ሕዝብ ስላረገን እግዚአብሔር አምላካችን ስሙ ብሩክ ይሁን። እንደምንቆያችሁ ቤተሰቦቼ፣ እንግዲህ ባለፈው አገልጋዮችን በተመለከተ የምናደርገውን ድጋፍ በዚህ ቻናል ተካፍለን ብዙዎቻችሁ እግዚአብሔር በሰጣችሁ በጎነት የቅድስና ልብና መንፈስ ከተለያየ ቦታ እርዳታችሁን ስታደርጉ ነበር። በእውነት በጣም ድንቅ ድንቅ የሆነ የፍቅራችሁን ስጦታን የሰጣችሁት እግዚአብሔር ልጆች አሉኝ የሚሰሩልኝ የሚወጡ የሚወርዱልኝ ደግሞ የተራቡብኝ ሲላችሁ እኔ ልራብ እኔ ልጠማ ብላችሁ በዚህ አስቸጋሪና ከባድ ጊዜ መቀነታችሁን ፈታችሁ በዓለም ዙሪያ ያላችሁ ሁሉ ያደረጋችሁትን እግዚአብሔር ይረሳ ዘንድ አመፀኛ አይደለም። ልጆቻችሁን ቤተሰቦቻችሁን እግዚአብሔር በዚህ በጎነታችሁ ይባርክ። በጣም ብዙ ሰዎች የተለያየ ዓለም ያላችሁ የቤተክርስቲያን መሪዎች አባቶች ሳትቀሩ ባላችሁበት አካባቢ አሰባስባችሁ እነዚህን አገልጋዮች ለመደገፍ ያደረጋችሁት አስተዋጽኦ ብዙ ነው። ባለፈውም ጠቅሼዋለሁኝ ከ120 ልጆች በላይ የቤት ኪራይ እንዲከፈልላቸው ሆኗል። ቤተሰብ ያላቸውንም ደግሞ ትንሽ ጨምር አድርገን ደግፈናል። የሚቀጥለው ደግሞ እግዚአብሔር ቢያግዘን ከ2 ሳምንት በኋላ የተቸገሩትን ደግሞ ሰብስበን እናግዛለን ብለናል። ምርትዬ የምርትዬን account ከታች አስቀምጥላችኋለሁ። ስልኳንም ያው አንዳንዴ ምርቴ ልጆች እናት ናት፣ ስራ ሲበዛባት ስልኳን ካላነሳች ተጨማሪ የራሴን ስልክ አስቀምጣለሁ እና እርዳታችሁን የምታደርጉ የምታግዙ ሁሉ ቤታችሁን እግዚአብሔር ይባርክ። የፍኖተ ወንጌል ልጆችንም እንዲሁ እግዚአብሔር ይባርካችሁ። ያገዛችሁን የደግፋችሁት እርዳታ በጣም ትልቅ ትልቅ ድጋፍ ነው። እግዚአብሔር ትልቅ ያደርጋችሁ። የዚህን የአጋፔን ቤተሰብ እንድትሆኑ ምናልባት subscribe ያደረጋችሁት እንድታደርጉት፣ ሀሳባችሁን እንድትገልጹ፣ እንድትሳተፉበት በፍቅር አሳስባለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ትቀደሱ ዘንድ ፈልጉ፣ እግዚአብሔርን ያለ ቅድስና ማየት አይቻልም የሚለውን የቅዱስ ጳውሎስን ሀሳብ ነው ዛሬ የምንካፈለው። ይህን ሀሳብ እንድንካፈል ምክንያት የሆነኝ ከአንድ የንስሐ ልጄ ጋራ ስወያይ የጠየቀኝ ጥያቄ ነው እና መቀደስ እፈልጋለሁኝ፣ ምንድን ነው ማድረግ የሚገባኝ ብሎ ነበር የጠየቀኝና ይሄ ጥያቄ የብዙ ሰዎች የነፍሳቸው ጥያቄ እንደሆነ ይገባኛል። ከራሴም እኔም የእግዚአብሔር አገልጋይ ከሆንኩት ከታናሹ ሰራተኛው ልጁ ባሪያው ከእናንተም ከሁላችንም ልብ የሚወጣ ጥያቄ ነው። እግዚአብሔር ፊት መቀደስ እንፈልጋለን። ምክንያቱም እግዚአብሔርን ደስ ማሰኘት ያለ ቅድስና ፊቱን ማየት እንደማንችል ተጽፏል እግዚአብሔር ቃልና ምንድን ነው ለመቀደስ ምንድን ነው ማድረግ የሚገባን የሚለውን ሀሳብ ነው የምንማረው። ዛሬ ወንጌል ነው የምንማረው። የወንጌል ዋና መሰረታዊውን ሀሳብ ነው የምንካፈለው። እንግዲህ መቀደስ ለእግዚአብሔር ተለይቶ ጌታ ኢየሱስ ክርስቶስን ወደ መምሰል የተሰጠንን የሕይወት እቅድ ለማስፈጸም እግርን ማንሳት ነው። ወደዛ መራመድ መጀመር ነው። ያው አንዳንድ ሰው ባለበት እንዳለ ገና እንቅስቃሴ ያልጀመረ አለ። ደግሞ አንዳንድ ሰው ግማሽ የደረሰ አለ፣ ብዙ ይሄዳል። ይህን የቢጤው ደግሞ እግሩን አንስቶ ወደ ክርስቶስ ምሳሌ ለመሄድ ወደ ቅድስና ለመሄድ የሚፈልግ አለ። ብቻ ግን ያው መፈለግ ነው የመጀመሪያው። ለቅድስና ትልቁ መጀመሪያው መፈለግ ነው። ጌታ ኢየሱስ ክርስቶስም እሹ ወይም ፈልጉ ታገኛላችሁ ይላል። ሁልጊዜም ቢሆን ከልብ ነዋ። አንድ ነገር አንድ ውሳኔ የሚመነጨው ከልብ ነው። ሰው ሲያደርገው አይተን ወይም እንደው ዝም ብለን ስሜታዊ ሆነን የምናስበው ሳይሆን ከልብ ከውስጥ በመፈለግ ሲሆን ከመፈለግ ነው መጀመር ያለበት። ትቀደሱ ዘንድ ፈልጉም ነው የሚለን።
ምክንያቱም መፈለግ የመጀመሪያው ነገር እሹ ፈልጉ። በቃ እኔ ህይወቴ ባዶ ነው፣ ምኖርበት ኑሮዬ፣ እየኖርኩት ያለው ኑሮዬ ባዶ ነው። በቃ ህይወቴ ድራማ ነው፣ ማስመሰል የሞላበት ኑሮ ነው ያለኝ። እግዚአብሔር ቤት ስሄድ መንፈሳዊ ሆናለሁ። መንፈሳዊ ሰዎች አጠገብ ስቀላቀል መንፈሳዊ ሆናለሁ። ቃሉን ስሰማ መዝሙሩን ሳዳመጥ አይኖቼ በእንባ ይሞላሉ፣ ፊቴ በእንባ ይታጠባል። ደግሞ ወደ ዓለም ስቀላቀል ደግሞ ዓለም ይስበኛልና እንደዚህ አይነት ሰው ነኝ። በቃ ልክ እንደተወጠረ ባሎን፣ አየር ላይ እንደሚንሳፈፍ ባሎን ንፋስ በገፋው የሚሄድ አይነት ሰው ነኝ ብሎ የማያስብ ሰው የለም። ብዙዎቻችን እንደዛ ነን። ስለዚህ እግዚአብሔርን ማስደሰት በቅድስና መኖር እንፈልጋለን። ስለዚህ ይህንን ፍላጎታችንን ከልባችን መሻት ከልብ በመጀመር ነው እንግዲህ መጀመር የሚገባን። ከዛ በኋላ ግን መቅደም የሚገባውን እውቀት አስቀድመን አውቀን ያንን እውቀት በእምነት ማደላደል ሁለተኛው ደረጃ ነው። የመጀመሪያው እንዳልኳችሁ መፈለግ ነው። ሁለተኛው ደረጃ ማን እንደሆንን ማወቅ ነው። ማን እንደሆንን ካላወቅን ፍጹም ልንቀደስ አንችልም። ምንድነን እኛ በእግዚአብሔር ፊት? ምንድነው የኛ ድርሻ? ምንድነው የኛ ቦታ? የኛ መብት? ማን ነበርን? ምንድነን? እና ይህንን ሁለተኛውን ነገር በሚገባ ልንረዳ ይገባል። ሁለተኛው ነገር ቅድም እንዳልኳችሁ ወንጌል የሚለው የዘላለም የእግዚአብሔር ወንጌል ሐሳብ ነው። የእኛን ማንነት የሚነግረን ወንጌል የሚባለው የመለኮት ዜና ነው። እና መጽሐፍ ቅዱስ ላይ በአብዛኛው በተለይ በአዲስ ኪዳን ይህንን ዜና የሚያበስሩ መልእክታት ብዙ ቦታ አሉና ከተጻፉት መልእክታት ውስጥ የገላትያን መልእክት ምዕራፍ 4ን ነው የምናነባው። ምን ይላል ቁጥር 4 ላይ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውንም ከሕግ በታች የተወለደውንም ልጁን ላከ። ምንድን ነው የሚለን? የዘመኑ ፍጻሜ ይሄ የእርግማን፣ የመሸነፍ፣ የመኮነን፣ የመጠላት፣ ልጅ አለመሆን፣ በባርነት የመኖር፣ በእሳትና በሲኦል ቅጣት ውስጥ የመኖር ዘመን ፍጻሜ በሆነ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ። አንዳንድ ሰው እንዴት ከድንግል አይልም ይላል። ሴትነት በመጽሐፋችን የተስፋ ቃልን የሚያሳይ ነው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ ሴቲቱ ዘር ራስን ይቀጠቅጣል ስለተባለ አስቀድሞ በዘፍጥረት መጽሐፍ ምዕራፍ 3 ይህን ትንቢት ለማምጣት ከሴት የተወለደ ልጁን ላከ አለ። ያ ማለት እባቡን የሚመታ ልጅ ተወለደ ማለት ነው። ከሴት የተወለደ ልጁን ከሕግ በታች የሆነውን ልጁን ላከ። ሕግ የሚገዛው ከሕግ በላይ ያልሆነ እኔ ገዢ ነኝ፣ ፈጣሪ ነኝ፣ ንጉሥ ነኝ እያለ ሕግን እየጣሰ ያልመጣ ሕግ የገዛው በተፈጥሮም ሕግ እንደ ሰው 9 ወር ከ5 ቀን ጸንሶ የተወለደ እንደ ልጅ ያለቀሰ ዳዴ እያለ በተፈጥሮ ሕግ ውስጥ ከታች ሆኖ የመጣ በስነ ምግባር ሕግ፣ በእግዚአብሔር ቃል፣ በሕጎች ሁሉ ፊት ከሕግ በታች ሆኖ ሕግ እየተቆጣጠረው ተወለደ። በሕግ ውስጥ ግን ሕግን እየፈጸመ ደግሞ አለፈ፣ አደገ ማለት ነው። ጌታችን ኢየሱስ ክርስቶስ ክብር ይግባው። ስለዚህ ከሕግ በታች የሆነው ልጁን ላከ ይላል። አሁን ይህንን የምናነበው ለምንድን ነው? የእኛ ማንነት ምን እንደሆነ እንዲገባን ነው። ክርስቲያኖች ቤተሰቦቼ፣ ከሕግ በታች የሆነው ልጁን ላከ። 6 ላይ ገላትያ 4:6 ላይ ነው። ገላትያ 4 ምዕራፍ 4 5 ላይ ቁጥር 5 ላይ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም የዋጅ ዘንድ አለ። ሁለት ምክንያቶች ነው ጌታ የመጣበትን ምክንያት ሲያስረዳ ልጆች ያረገን እንደ ልጆች። አስቀድሞ ጠላቶች ነበርን፣ የሞት ልጆች ነበርን፣ የሟቹ ሰው የአዳም ልጆች ነበርን። ሁላችንም እንስማማለን። የአዳም ልጆች በመሆናችን ምክንያት ሞት እንደመጣብን፣ መርገም እንደመጣብን ሁላችንም እንስማማለን። ሁለተኛው አዳም ከሴት ሲወለድ ኢየሱስ ክርስቶስ ከአዳም ጋር ይመሳሰል። አዳም አባት አልነበረውም፣ ከአፈር ነው። አፈር እንደ እናት ሆና ነው የወለደችው። ልክ እንዲሁ አለአባት ሁለተኛው አዳም ኢየሱስ ሲመጣ ከሴት ሲወለድ ልጆች አረገን ዘንድ ነው። ልክ አሁን አንድ ልጅ የወደቀ ልጅ አንስተህ በሕግ ፊት ተሰጥቶ ተፈርዶልህ ልጅህ ሲሆን የልጅነት ሙሉ መብቱን ጭምር ካንተ ይወስዳል። ያም ወራሽነትን፣ እንደ ልጅ ማደግን፣ መቀጣትን፣ ታማኝነት መማርን፣ ጨዋነትን፣ ስርዓት ያለው ልጅ ሆኖ ማደግን ጭምር አጠቃሎ ልጅ የመሆን መብትን አንድ ልጅ ልክ ከወደቀ በኋላ በሕግ ልጅ ነህ ልጅ ነህ ተብሎ ሲሰጥህ ያ የማደጎ ልጅ ልጅ ሲሆን ይህንን ሁሉ መብት ይቀበላል። እኛ አስቀድመን ሙታን ነበረን። የአዳምና የኃጢአት መጫወቻ የነበረ ሰውነት የነበረን፣ እግዚአብሔር የሚጸየፈው ደም የነበረን፣ እግዚአብሔር የሚጸየፈው ነፍስ የነበረን ቆሻሻ ነበርን። ነገር ግን ኢየሱስ ክርስቶስ ሲመጣ ከሕግ በታች ተከሰን ተኮንነን የነበር ነው እኛ ይዋጀን ዘንድ መጣ ይላል። ምን ማለት ነው? መዋጀት መግዛት ነው። ሕግ አሳልፎ ለሞት ሰጥቶናል። ሕግ ምንድን ነው ስራው? ይሄ ሰውዬ ሴትዮ ኃጢአተኛ ናት፣ በተቀመጠው መስፈርቱ በዚህ በኪዳኑ ሕግ ውስጥ በአስርቱ ቃላት ውስጥ ስትመዘን ታጠፋለች፣ ብዙን አፍርሳለች። ስለዚህ ሴት ሞት ይሄ ሰው ሞት ይገባዋል ብሎ ሕዝብን ሁሉ ሕግ ወደ ሞት ሲያሰናብት ነበር። ለምን? ሕግ የሚዛን ነው ለሰው ልጅ፣ የሰው ልጅ ቅድስና የሚለካበት ሚዛን ስለሆነ የሰው ልጅ ቅድስና በሕግ ፊት ሲለካ ኃጢአተኛ ስለሆነ ሕግ ወደ ሞት እና ወደ መስቀል ወደ ሲኦል ሰዎችን ይዞ ይሄድ ነበር። ጌታ በተሰቀለ ቀን የነበሩት ሁለት ወንበዴዎች የዚህ የሕግ ፍርድ ማሳያ ናቸው። በሕግ ነው የተሰቀሉት፣ በስርዓት ነው የተሰቀሉት፣ በትክክልም በድለው ነው የተሰቀሉት። ስለዚህ ጌታ ሲመጣ ከሕግ በታች የሆኑትን ሊዋጅ ነው ሲል ሕግ የኮነናቸውና ለሞት የሰጣቸውን ሊገዛ ነው የመጣው ነው። እንደገና የወሰደውን ሞት የሚባለውን ዓለም የሞትን አለቃ ዕዳ ከፍሎ ከሞት እጅ ሊቀበልና መልሶ ሊወስድ ነው የመጣው፣ ነፃ ሊያወጣ ነው የመጣው ማለት ነው። መዋጀት መግዛት ነው። ስለዚህ ሕግ ለሞት ሲሰጥ ሞት ደግሞ ሰውን ለማትረፍ ደም ይፈልግ ነበር። ደም ሳይፈስ ስርየት ስለሌለ የሞተ ካልሆነ በስተቀር፣ ሞትን የከፈለ ካልሆነ በስተቀር ከሞት እጅ ነፍሳትን መውሰድ ሰውን መውሰድ አይችልም ነበር። ስለዚህ ሰው ልጅ በክርስቶስ የሰውን ልጅ ከሞት እጅ የተቀበለበት ትልቁ ስልጣኑ ስለ ሰው ምትክ ሆኖ ስለ ሞትና በሕግ ፊት ክስ ስለሌለበት ጻድቅ ስለነበረ ከሞት እጅ ገዛንና አዳነን ማለት ነው። ስለዚህ ልጆች አደረገን፣ ልጆች እንሆን ዘንድ ሲል ልጆች አደረገን። ልጆች የሆንበት ትልቁ ምክንያት ክርስቶስ ለእኛ መሞቱን ስለምናምን፣ ክርስቶስ ደግሞ ለእኛ ስለሞተ ነው። ክርስቶስ ለእኛ ስለሞተ፣ ክርስቶስ ለእኛ እንደሞተ ስለምናምን ነው። ክርስቶስ ሞተ ሲባል ልጅነት ተጠቅልሎ ወረደልን ማለት ነው። ለእኛ ሰማይ ተከፈተልን ማለት ነው። ሁሌ በሰላምታችን ይህንን የምስራች ምንነግራችሁ ለዚህ ነው። ክርስቶስ ሞተ ማለት ልጅ ሆንን ማለት ነው። የእግዚአብሔር ልጅ ሆንን፣ ልጆች እንሆን ዘንድ የእግዚአብሔር ልጅ ከሙሉ መብትና ግዴታው ጋር ሆንን ማለት ነው። ስለዚህ አንድ ሰው ለመቀደስ ሲፈልግ በመጀመሪያ ማን እንደሆነ ማወቅ አለበት። የቅድስናን ዋጋም እንዲገባው ማን እንደሆነ ማወቅ አለበት። ራሱን ተራ አድርጎ የተጣለ አድርጎ የእርግማን ፍጥረት የተረገመ የተኮነነ አድርጎ እየቆጠረ ሊቀደስ አይችልም በፍጹም። አቅም የለማ የለም ማድረግ። አቅም ቢኖር ኖሮ እኮ ክርስቶስም ከሰማያት አይመጣም ነበር። ግን የሰው ልጅ አቅም የሚያገኘው የእግዚአብሔር ልጅ መሆኑን በክርስቶስ ያገኘው ነፃነት ከማመን ሲነሳ ነው። ፍጥረት ሁሉ የእግዚአብሔር ልጅ አይደለም። አሁን የምታዩት ሰው ሁሉ የእግዚአብሔር ልጅ አይደለም። እንደምታውቁት የእግዚአብሔር ፍጥረት ነው። ግን የእግዚአብሔር ልጅ የሆኑት ግን በክርስቶስ በሰማይ ስፍራ የተባረኩት በክርስቶስ ደም ክፍያ ከሞት እጅ የተገዙት ናቸው። ክርስቲያኖች እኛ ነን። እና ክርስቲያን ሁሉ ክርስቲያን አይደለም። ይህንን የማያምኑ ብዙ ክርስቲያኖች አሉ። በአዳም በኩል የመጣውን ሞት እያመኑ በክርስቶስ በኩል የመጣውን ሕይወት የሚከራከሩ አሉ። እነዚህ ክርስቲያኖች አይደሉም። ከፊል ክርስትና የለም። እና ልጅነታችን ያው አስገራሚ ነው። አንዳንዴ ስላላመኑት አይገርምም። አለማመናቸው ሰዎች ይህንን አይገርምም። ለምን? የኛ ልጅ መሆን አስገራሚ ነው። በትክክልም ሳይገባን ነው የሆን ነው። ጳውሎስ በሮሜ መልእክቱ ይህንን በደንብ ነው የሚገልጠው። ገና ኃጢአተኞች ሳለን ሰው ለወዳጆቹ የሚሞት ጥቂት ሰው ይገኝ ይሆናል፣ ለጠላቱ ቢሞት የለም ማለት ነው። ለወዳጁ ግን አንዳንድ ሰው ሊገኝ ይችላል። ጠላቶቹ ሳለን ግን በልጁ ሞት ታረቀን። ይሄ ሁልጊዜ እጃችንን አፋችን ላይ ጭነን የምንገረምበት ዜና ነው። ጠላቶች ነበርን። ልጄ ነህ አንተ የኔ ልጅ ነህ ሲለን፣ ዛሬ ወልጄሃለሁ ሲለን በቀላሉ የሚያምን ልብ ማግኘት ከባድ ነው። ብጽዕና እኮ ነው ይህን ማመን። ሳያዩ የሚያምኑ ብፁዓን ናቸው አይደል የሚለው እግዚአብሔር ቃል። ምኑን ነው ታዲያ የማያምኑት? ይህንን እኮ ነው። ብፁዓን ይባሉት ሰዎች ክርስቶስ የሰጣቸውን በክርስቶስ መሞት ምክንያት የተቀበሉትን ልጅነት የኔ ነው፣ በትክክል እኔ ልጅ ነኝ ብለው ማመናቸው ብጽዕና ነው ያሰጣቸዋል። ምክንያቱም ይሄን ለማመን ስለሚከብድ ነው። እኔ እንዴት እግዚአብሔር ልጅ ተብዬ እቆጠራለሁ የሚል ሰው ስለሚኖር። ስለዚህ ቅድስና የሚጀምረው ቅድም መሻትና ፍላጎት አንደኛ ነው ብለናል። ሁለተኛው ደግሞ ማን እንደሆነ ማወቅ፣ የእግዚአብሔር ልጆች መሆናችንን። የእግዚአብሔር ልጆች ስንሆን ደግሞ የቅድስና ተካፋዮች፣ ቅድስና ግዴታ መሆኑንም ጭምር እንገነዘባለን። ግዴታ፣ የፍቅር ግዴታ። ምክንያቱም ምንድነው እኛ ለቤተሰቦቻችን ስንት ነገር አድርገናል። የሰፈር ሰው የኔን እናት አባት እንዳይሰድብ ስል ጨዋ ሆኜ ኖሬያለሁ እኮ። የከሌ ልጅ እንዳይባል፣ አባት እንዳይወቀስ፣ እናት እንዳትወቀስ። ለምን የትልቅ ሰው ልጅ ሁሌ ትልቅ ነው እና ቶሎ የሚወቀሰውም ቤተሰብ ነው። ታውቃላችሁ፣ ልጆች ሲባልጉ አሳዳጊ የበደለ ተብሎ ወደ አሳዳጊ ይሄዳል። እግዚአብሔር እንደወለደንና ልጆች አድርጎ ባለሙሉ መብት የወራሽነት፣ የተጠሪነት፣ የጠባቂነት፣ የመጋቢነት፣ የመቅጣት፣ ጨዋ የማድረግ ስልጣንን ግዴታና መብትን ጠቅልሎ ከሰጠን እምንኖረው ላከበረኝ፣ ይህን ላጎለመሰኝ፣ ላስከበረኝ ጌታዬ ክብር መኖር ጭምር መሆኑን ማመን እጀምራለሁ። ልቤ አመፀኛው ልቤ እንደ ልቤ እንድኖር አያሰናብተኝም። ይሄ ትልቅ ዜና የእግዚአብሔር ልጅ ነሻ፣ የእግዚአብሔር ልጅ ነሃ። ስለዚህ ለልብ ሁሌ መንገር አለብህ። ቅድስና ከልብ ነው፣ የህይወት መውጫ ነው አይደል? የሰው ልጅ ልብ ልብን ጠብቀው ጠብቀው ይላል ጠቢቡ፣ የህይወት መውጫ ነው። ህይወት የሚወጣበት የህይወት ምንጭ ቅድስና የሚፈስበትን ልብ ሁልጊዜ የእግዚአብሔር ልጅ መሆኑን ማስማት አለበት። ኩነኔን ብቻ የምትነግረው ከሆነ ኩነኔ ምንጭ ነው ከውስጥ የሚወጣው። ተስፋ መቁረጥ፣ አመፅ፣ ድብቀኝነት እና የተሰወረ ኃጢአት፣ የደበቅከው ኃጢአት በእምነት ስም በሃይማኖት ስም የለባበስክ በውስጥ ነጣቂ መሆን ነው የምታፈራው። ግን አንተ የእውነት የእግዚአብሔር ልጅ ነኝ ብለህ የእግዚአብሔር ልጅ ነኝ ብለሽ ማመን ስትጀምሪ ግን ሁሉ ነገራችን የህልውናችን መዘውር ነው የሚቀየረው። ስለዚህ እግዚአብሔር ልጅ ከሆንን እግዚአብሔር በእኛ ትከሻ ላይ የሚሰራ አምላክ የሚሰራ አምላክ እግዚአብሔር የሚሰራበት ህይወት ማሳየት ይጀምራል ማለት ነው። ህይወታችን ቅድስና ይህንን ያመጣል። አያችሁ፣ ቅድስና የእግዚአብሔር ልጅ ከመሆናችን ስንጀምረው አምነንበት ነው የምንጀምረው። ምንም ነገር ሳናምንበት ልንሰራው መሞከር የለብንም። አስገራሚ ጥቅስ ልንገራችሁ። እግዚአብሔር ቃል ያለ እምነት የሆነ ሁሉ ኃጢአት ነው ይላል። ልቀደስ ብለህ ሳታምንበት ብትነሳ ኃጢአተኛ ነህ። ምጽዋት ልስጥ ብለህ ሳታምንበት የምትሰጥ ከሆነ ኃጢአተኛ ነህ። ጌታ ኢየሱስ ክርስቶስን ጌታዬ ብለህ ሳታምንበት ከሆነ የምትለው ኃጢአተኛ ነህ። እወድሃለሁ አፈቅራለሁ ብለህ ሳታምንበት ከሆነ የምትለው አፍህ ብቻ ከሆነ የሚለው ኃጢአተኛ ነህ። አቤቱ በድንኳን ውስጥ ማን ያድራል፣ በተቀደሰው ተራራስ ማን ይኖራል ብሎ ዳዊት ጠይቆ ነበር እኮ መንፈስ ቅዱስ። በአንደበቱ የማይሸነግል ይላል። የማያምንበትን ነገር ለመኖር የማይሞክር እና የማይናገር ሰው ማለት ነው። ስለዚህ ይኸውልህ ወንድሜ እህቴ፣ የእግዚአብሔር ልጅ መሆንህን ወይም መሆንሽን አምነሽ ነው በመጀመሪያ ወደ ቅድስና መነሳት ያለብሽ። የእግዚአብሔር ልጅ ትልቁ አምላክ፣ የደጉ አምላክ፣ ያ የዋሁ አምላክ፣ ሰው ሁሉ የሚወደው፣ ሁሉ ተስፋ የሚያደርገው፣ ለሁሉ የሚደርሰው፣ የሁሉን ጨለማ የሚያርቅ፣ የክፉ ቀን ደራሽ የሆነ ሩህሩህ፣ ደግ ተሸካሚ፣ መዓቱ የራቀ ምሕረቱ የበዛ ለቁጣው ታጋሽ የሆነ ቸኩሎ የሚምር አባት እንዳለሽ ያ አባት የሰማይ አባት ያንቺ አባት እንደሆነ ያንተ አባት እንደሆነ ከማመን ነው ቅድስና የሚወለደው። አያችሁ፣ የቤተሰብ ተጽዕኖ ለልጅ ይተርፋል። የልጅን እንቅስቃሴ ይቆጣጠራል። አሁን የዶክተር አብይ ልጅ እንደፈለገች አትኖርም፣ እንደፈለገች የትም ቦታ አትገባም። በዶክተር አብይ ምክንያት የልጅቷ የህይወት እንቅስቃሴ ይወሰናል። እንግዲህ ተመልከቱ፣ የእግዚአብሔር ልጅ ነው ብለህ ነህ ብለህ ለአእምሮ ለልብ ስትነግረው ለልብ ስትነግረው ክርስቶስ የሞተልህ ነው፣ በንጹህ ደም ከሞት እጅ ገዛህ፣ ልጅ የተባልክነ፣ ልጅ ሆንክነ፣ ሰማይን ለመውረስ የታጨህነ፣ ወደሚያስፈራ ወደ ትልቅ ወደ ንጹህ ወደ ምንድነው ፍርደ ገምድልነት ወደሌለበት የጽድቅ ዙፋን ወደ ሰማይ ወደ ትልቁ ፈራጅ ወደ ክርስቶስ ዙፋን ቆመ ደርሰ የምትቆም ነህ። በፊቱ አባቴ ብለህ የምትጠራው ሰማይ ከፍቶ የሚጠብቅ ንጹሕ ክርስቶስ ጌታና አምላክ አባት የሆነ ነህ ብለህ ለራስህ ለልብህ ለራስሽ ለልብሽ ከመንገር ነው ቅድስና የሚጀምረው። ምንድን ነው ጌታ የሚነግረን? እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ማንም አለ ግንዱ በራሱ ቅርንጫፉ ፍሬ ሊያፈራ አይችልም፣ ያለ እኔ ፍሬ ልታፈሩ አትችሉም ይላል። ምንድነው? የእግዚአብሔር ልጅ በመሆን በግንዱ ውስጥ ከመግባት የሚመነጭ መሆኑ ቅድስናና ፍሬ መታወቅ አለበት። አሁን ምን ይሆናል መሰላችሁ? አንዳንዴ እኛው ፍሬውን ሰርተን እኛው ጣፋጩን አምርተን ፍሬውን ዛፍ ውስጥ ልንከት እንፈልጋለን። ይሄ አይሆንም። ሰው በራሱ መልካም ለመሆን ቢሞክር እድሜውን ይፈጃል እንጂ አይሆንም። ቃየል እኮ ይሄን አድርጓል። ሰዎች ቃየልን እንደዚሁ ይኮንኑታል። ቃየል እኮ ያደረገው የራሱን ፍሬ እኮ ነው ያመጣው። የራሱን ልፋት የላቡን የዘራውን ነው ያመጣው። አቤል ግን ያመጣው ደም ነው። አቤል ያመጣው የእግዚአብሔርን ጽድቅ ነው ይዞ የመጣው፣ ደም ነው ይዞ የመጣው። የኢየሱስ ክርስቶስን ሞት ነው ይዞ የመጣው። በዚህ ደም በኩል ልጅ እሆናለሁ፣ ልጅ ስሆን ፊት እቆማለሁ እያለ የወደፊቱን አዲስ ኪዳን የሚያሳይ የሚያመለክት ደም ነው ይዞ የመጣው። ቃየል ግን ያመጣው የራሱን ልፋት የጥረቱን ውጤት ነው። እግዚአብሔር ደስ ይለዋል ብሎ። ቅድስና የልፋታችን የጥረታችን ውጤት ሳይሆን የእግዚአብሔር ልጅ ከመሆንና ከኃላፊነታችን በኃላፊነት ከምንኖረው መንፈስ ቅዱስ እያገዘን ከምንኖረው ፍሬ የሚወጣ ከምንኖረው መንገድ የሚወጣ ፍሬ መሆኑን ተገንዝበን መገንዘብ ነው። ይሄ ሁለተኛው ነገር ነው። እግዚአብሔር ልጅ ስለሆንን ነው በቅድስና የመኖር ኃላፊነት ያለብን፣ በቅድስና የመኖር አቅምም የምናገኘው። ያው ልጆች ስለሆንን ኃላፊነትም አለብን። ቅድም እንደተባለው ደግሞም ልጆች ከአባታቸው ከእናታቸው የሚወስዱት ትምህርት አለ አይደል? ቤተሰብ የሚቀርጸው ልጅ ያስታውቃል። ቤተሰብ ውስጥ የሚያየውን ስነ ምግባር፣ ስነ ስርዓት ፊቱ ላይ ታየዋለህ። አባትህ ትልቁ የቅድስና መንፈስ እኔ ቅዱስ ነኝና ቅዱሳን ሆኖ ያለው አባት እግዚአብሔር የሚሰጠው ደግሞ የመንፈስ ኃይል አለ ሰውን ቅዱስ እንዲሆን የሚያደርገው። ስለዚህ ቅድስና እነዚህን ሁለት ነገሮች መሰረት አድርጎ መነሳት አለበት። እንቀጥለዋለን ይህን ትምህርት። ምንድነው የመጀመሪያው? መፈለግ፣ በእርግጥ መቀደስ ፈልጋለሁ፣ አስቀያሚ ኑሮ ነው የምኖረው የሚለውን ማየት። ሁለተኛ የእግዚአብሔር ልጅ ነኝ፣ ኢየሱስ ክርስቶስ ስለመጣና በደሙ ስለገዛኝ ለእግዚአብሔር ልጅ ሆኛለሁ፣ ስለዚህ እኔ የእግዚአብሔር ልጅ ነኝ ከማለት ነው። ሰው እግዚአብሔር ልጅ ነኝ ካላለ የባርነት መንፈስ ነው የሚኖረው። የባርነት መንፈስ ደግሞ ሁልጊዜ ፍርሃት፣ ጭንቀት፣ ኩነኔን መፍራት፣ የመሳቀቅ እና በኋላም ቅጣት ነው የሚያመጣበት። ምክንያቱም ፍርሃት ቅጣትን ያመጣል ይላል ዮሐንስ በመልእክቱ። ባሪያ ነኝ ብሎ የባርነት መንፈስ ይዞ የሚኖር ክርስቲያን የሚፈራው ነገር ሁሉ ይደርስበታል። ባለፈውም ብያቸዋለሁ በትምህርቴ፣ አንተ እንዴት ነህ ከሞት በኋላ የት ነው ቤትህ? ገሃነም ነዋ ካለ ገሃነም ነው የሚገባው፣ እምነቱ ነዋ። የእግዚአብሔር ልጅ የሆነ ሰው የባርነት መንፈስ የለው፣ የልጅነትን መንፈስ ተቀብላችኋል አይደል የሚለን እዚሁ ገላትያ እኮ ዝቅ ብላችሁ አንብቡት የቀደመው ምዕራፍ ላይ አባባዬ ብላችሁ የምትጠሩበትን መንፈስ ሰጥቷችኋል። አባትህን እንደምትነካ ነው ስትጸልይ የሚሰማ፣ ስታመልከው፣ ስትቀድሰው፣ ስታስቀድሰው ከአባት ጋር ከሚወድ እንደው ክፉ ከሆነ አባት አይደለም ከሚወደው ከዛ ከደጉ አባት ከሚራራው አባት ጋር እንደ ቆየ ተሰምቶ ፊትህ አብርቶ መምጣት አለበት። ሙሴ ፊቱ ፀሐይ መስሎ የመጣው እኮ ለዚህ ነው። ተራራ ላይ ወርዶ ሲመጣ ጨልሞ አልመጣም ሙሴ ፊት። ኧረ ፊትህን ክደንልን ብለውት ነበረ፣ የፊቱ መብለጭለጭ ስላስፈራቸው። ፊት የሚያበራ መልካምነት ያለው አባት አለና ሰማይ ላይ። ለምንድን ነው ፊታችን የሚጠቁረው? ለምን ደስ አይለንም? በሱ ለምን ቀድሰን ስንወጣ፣ አስቀድሰን ስንወጣ፣ ጸልየን ስናርፍ፣ በዓል አክብረን ስንመጣ፣ አመስግነነው ስንመጣ፣ ተምረን ስንመጣ፣ ዘመረን ስንመጣ ፊታችን ማብራት አለበት። ለምን? ትልቅ ብርሃን የሆነ አባት ነው ያለን። ስለዚህ ቅድስና ይህን ትልቅ ነገር ከማመን ይወለዳል። ይቆየን። እንቀጥላለን። ቸርነቱ ምሕረቱ ጠብቀን፣ ፍቅሩ ይብዛልን። የእናታችን የእመቤታችንን በረከት የቅዱሳን ሁሉ በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። የቅድሙ መልእክቴ እንዳትረሱ። ተባረኩ።